ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው እጅግ በጣም ጠቃሚ ምክርን ዛሬ የምለግሳችሁ ይሆናል ማለት ነው። ባልሽ በጥልቀት ወይም ደግሞ እጅግ በጣም ነፍሱ እስኪወጣ እንደሚወድሽ የምታረጋግጭበትን 17 ምልክቶችን ዛሬ እጅግ በጣም በዝርዝርና በስፋት የምንመለከት ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ባልሽ በጥልቅ እንደሚወድሽ ማወቅ ከፈለግሽ በጥረት፣ በስሜታዊነት፣ በታማኝነት፣ በአክብሮት፣ በትህትና እና በተጠያቂነት ሁኔታ እንዴት እንደሆነ ማወቅ ይጠበቅብሻል። በዚህ የጤና መረጃችን ላይ ባልሽ በጣም ከመጠን በላይ እንደሚወድሽ የምታውቂበትን 17 ምልክቶችን ለሁላችሁም እነግራችኋለሁ ማለት ነው። አንደኛ፣ ለአንቺና ለቤተሰብሽ እጅግ በጣም ቅድሚያ ክብር ይሰጣል። አንቺንና ልጆቹን ከስራው፣ ከጓደኞቹ እና በትርፍ ጊዜያቸው ከሚያደርገው ነገሮች ሁሉ የሚያስቀድም ባል ካለሽ በእውነት ተባርከሻል። እሱ በጥልቅ እንደሚወድሽ ግልጽ ምልክት ነው። ለምሳሌ ከጓደኞቹ ጋር እቅዱን ለመሰረዝ ፈቃደኛ ነው፣ ምክንያቱም እሱ ወደ ልጆቹ ፍላጎት ያተኩራል። በእውነት ለትዳሩ እና ለቤተሰቡ ያደረ ማለት ነው። ባልሽ በጥልቀት እንደሚወድሽ ከተገነዘብሽ እንደተባረክሽ እወቂው። በትዳር ውስጥ ደስታን እንደማግኘት ትልቅ ነገር የለም። በትዳር መተሳሰብ፣ መፈቃቀርና መረዳዳት እጅግ በጣም መባረክ ነው። ስለዚህ አንደኛው ምልክት አንቺንና ላፈራችሁት ቤተሰብሽ እጅግ በጣም ትልቅ ክብርን ይሰጣል፣ ቅድሚያን ይሰጣል። ሁለተኛ ደግሞ ቤተሰብሽን ያከብራል። ባለቤትሽ ቤተሰብሽን ለምሳሌ ወላጆችሽ፣ ወንድሞችሽ እና እህቶችሽ ለአንቺ አስፈላጊ እንደሆኑ ይገነዘባል። በዚህ ምክንያት ከነሱ ጋር ጥሩ ግንኙነት ለመፍጠር የተቻለውን ሁሉ ያደርጋል። በቤተሰብ ባህል ልዩነት ምክንያት ሁልጊዜ ከነሱ ጋር ላይስማማ ይችላል። ነገር ግን ያከብራቸዋል። ከዚህም በላይ በአካባቢው በሚገኙበት ጊዜ ሁሉ በጥሩ ሁኔታ ይይዛቸዋል። አልፎ ተርፎም ያገለግላቸዋል። ሶስተኛው የምታየው ምልክት ደግሞ በጥላችሁ ጊዜ ሁላ ይቅርታን አስቀድሞ ይጠይቅሻል። በትዳር ውስጥ ግጭቶችና አለመግባባቶች የተለመዱ ናቸው። ይሁን እንጂ የትዳር ጓደኛቸውን የሚወዱ ሰዎች ራሳቸውን ዝቅ ለማድረግ፣ ስህተታቸውን አምነው ለመቀበልና ግንኙነታቸውን ለማዳን ጥረት ያደርጋሉ። ባልሽ በተጣላሽ ቁጥር ሁልጊዜ እርቅን ከጀመረ ማን ትክክልም ይሁን ስህተት ከሆነ እሱ በእውነት ይወድሻል ማለት ነው። ምንም ጥፋቱ እንኳን ያንቺ ቢሆን የእሱ አስመስሎ በተጣላችሁበት ጊዜ ሁላ ይቅርታን ይጠይቅሻል። ይህ እጅግ በጣም የሚወድሽና ትዳሩን ለረጅም ጊዜ ማቆየት የሚፈልግ ባል ምልክት ነው። አራተኛ ደግሞ እጅግ በጣም ባንቺ ይኮራብሻል። ባልሽ ከኮራብሽ እንደሚወድሽ በእርግጠኝነት መናገር ትችያለሽ። ከጓደኞቹ እና ከስራ ባልደረቦቹ ጋር በልበ ሙሉነት ያስተዋውቅሻል። ነገር ግን ባልሽ የማይኮራብሽ ከሆነና ባንቺ ምንም አይነት confidence የሚኖረው ከሆነ በፍጹም ከጓደኞቹና ከአንዳንድ የመስሪያ ቤት ጓደኞቹ ጋር እንዲሁም ደግሞ በየትኛውም ሁኔታ አንቺን ፊት ለፊት ይዞ መቅረብ አይችልም። ነገር ግን ባልሽ እጅግ በጣም የሚወድሽ ከሆነ እጅግ በጣም ይኮራብሻል። በየትኛውም ቦታ ሁላ ቅድሚያ አንቺን ይዞሽ ይሄዳል ማለት ነው።
አምስተኛ ደግሞ እጅግ በጣም ግልጽ ነው። በመተማመን ምክንያት ብዙ ትዳሮች ይፈርሳሉ። ስለዚህ ባልሽ እምነትሽን በጣም ከፍ አድርጎ የሚመለከት ከሆነ እሱ በእርግጥ ለአንቺ ቁርጠኛ ነው። ለምሳሌ የእሱን ስልክ፣ ኢሜይል እና ማህበራዊ ሚዲያ password ኦቹን ይሰጥሻል። እሱ ያለበትን እና ከማን ጋር እንደሆነ ያሳውቅሻል። እናም ስለ ሀሳቡና ስለ ስሜቱ ታማኝ ነው። በየትኛውም ሁኔታ አንዳንድ የሚያወድሽ ወይም ደግሞ cheat የሚያደርጉ ባሎች በፍጹም የስልካቸውን password ለሚስቶቻቸው አሳልፈው አይሰጡም። ነገር ግን እጅግ በጣም ባልሽ የሚወድሽ ከሆነ ለእንደዚህ አይነት ሁኔታ ደንታም የለውም። ሁሉን ነገር ግልጽ ያደርግልሻል፣ ታማኝ ይሆንልሻል። ስድስተኛ ደግሞ ታማኝ ነው። ሚስቱን የሚወድ አያታልልም። ስለዚህ ለረጅም ጊዜ አብራችሁ ከቆያችሁ በኋላም ከባልሽ ጋር የታማኝነት ጉዳይ አያሳስብሽም። ግልጽ መሆን የዚህ አንዱ ምልክት ነው። ከሴቶች ጋር ያለውን ግንኙነት አንቺን ላለማስከፋት ገደብ ያዘጋጃል። ብዙ ጊዜ በሚስቶቻቸው ደስተኛ የማይሆኑ ወይም ደግሞ cheat የሚያደርጉ ባሎች እጅግ በጣም በተደጋጋሚ cheat ሊያደርጉ ይችላሉ። ብዙ ነገሮችን secure ያደርጋሉ። ነገር ግን ባልሽ ታማኝ ከሆነ ከአንቺ የሚደብቀው ምንም ነገር የለም። እጅግ በጣም ይታመንልሻል። በተጨማሪም አንቺን ላለማናደድ ሲል ከሌሎች ሴቶች ጋር ያለውን ግንኙነት እጅግ በጣም ጥንቃቄ የተሞላበት ያደርገዋል። ስለዚህ ይህ አንዱ ምልክት ነው። ሰባተኛው ደግሞ ባለው አቅም ሁላ ያገለግልሻል፣ ያግዝሻል። ባልሽ እንደሚወድሽ ከሚጠቁሙ ምልክቶች አንዱ የሚሰጥሽ አገልግሎት ነው። ከምግብ ከማብሰል ጀምሮ እግርሽን እስከ ማሸት ድረስ ለአንቺ ታላቅ ፍቅር ይኖረዋል። ባለው ጊዜ እና ሰዓት ሁላ የፍቅሩን መጠን በእንክብካቤ ይገልጽልሻል። ብዙ ጊዜ እንደምታውቁት ሴቶች እንክብካቤ ይወዳሉ። ስለዚህ የሚወድሽ ባል ከሰጠሽ እጅግ በጣም ከምታስቢው በላይ ጊዜውን አጣቦም ይሁን ሰውቶ አንቺን ለመንከባከብ ጥረት ያደርጋል። ስምንተኛ ደግሞ ስትታመሚ እንኳን ይንከባከብልሻል። በህመም ውስጥ እንግዲህ በምትሆኝበት ጊዜ ባልሽ በጣም ይጨነቃል። ከጎንሽ ለመሆን ማንኛውንም ነገር ትቶ ይመጣል። ከአንቺ ደህንነት በላይ ለእሱ ምንም አስፈላጊ ነገር የለም ማለት ነው። ባለው አጋጣሚ ሁላ አንቺን መንከባከብ ይፈልጋል። ብዙ ጊዜ እንግዲህ ሚስታቸውን የማይወዱ ባሎች ምንም ህመም ቢፈጠር፣ ምንም ነገር በትዳራቸው ቢፈጠር ለሚስቶቻቸው ደንታ የላቸውም። ቅድሚያ ለስራቸው ሊሰጡ ይችላሉ። ወይንም ደግሞ cheat የሚያደርጉ ከሆነ አስቀድመው ለሌላ ፍቅረኛቸው ቦታ ይሰጣሉ ማለት ነው። ነገር ግን ባልሽ እጅግ በጣም የሚወድሽ ከሆነ በየትኛውም ሁኔታ ከአንቺ አይለይም። ያለውን ነገር ሁላ ከህይወቱ ለሱ አስቀድሞ ለአንቺ ጊዜ ይሰጥሻል ማለት ነው። ዘጠነኛ ደግሞ ሁሌም ስጦታዎችን ይሰጥሻል። ባልሽ አሁንም በአንቺ ውስጥ እንዳለ የሚያሳየው ሌላው ምልክት የሚያደርጋቸው ትንሽ አስገራሚ ነገሮች ናቸው። ስጦታ ሊሰጥሽ የልደት ቀንሽን ወይም የቫላንታይን ቀንህን አይጠብቅም። ባገኘው አጋጣሚ ሁላ surprise ያደርግሻል። ለምሳሌ እቅፍ አበባዎችን ወይንም ደግሞ አንዳንድ የምትወጃቸውን ቸኮሌት ይዞ ወደ ቤት ይመጣል። ብዙ ጊዜ እንግዲህ በርካታ ሰዎች ስጦታዎችን የለመዱት ምናልባትም በ ceremony ጊዜ ወይም ደግሞ በቫላንታይን ጊዜ ነው። ነገር ግን እጅግ በጣም የሚወድሽ ባል ካለሽ እነዚህን ጊዜዎች አይጠብቅም። ባገኘው አጋጣሚ ሁላ ስጦታዎችን ይሰጥሻል፣ surprise ያደርግሻል፣ ደስተኛም ያደርግሻል። አስረኛ ደግሞ በትዳር ውስጥ ሆናችሁ ከዓመታት በኋላም ጣፋጭ ሆኖ ይቆያል። ፍቅሩ በፍጹም አይቀንስም። ብዙ ጊዜ እንግዲህ የተለመደው በርካታ ሰዎች ከተጋቡ በኋላ የፍቅር መጠናቸው ይቀንሳል። ነገር ግን ባልሽ እጅግ በጣም ከመጠን በላይ የሚወድሽ ከሆነ ይህ ሁኔታ አይቀንስም። ምንም ያክል እድሜን በፍቅር ብታሳልፉም ያ ስሜቱ አይጠፋም። መጀመሪያ እንደምታውቂው ምንጊዜም እየቀጠለ ይሄዳል። 11ኛ ደግሞ ከአንቺ ጋር መዝናናት ይፈልጋል። እጅግ በጣም ምንም በትዳር ውስጥ ብትሆኑም ብዙ ጊዜ በትዳር ውስጥ የሚገኙ ጥንዶች ከተጋቡ በኋላ የመዝናናት ልምድ የላቸውም። ሁሉን ነገር በቤታቸው የማሳለፍ ሁኔታ አለ። ነገር ግን ባልሽ እጅግ በጣም የሚወድሽ ከሆነ ከአንቺ ጋር ይዞሽ መውጣት ይፈልጋል። አንቺን ከሱ ጋር እንድትታይ ይፈልጋል። ያከብርሻል። ብዙ ብዙ ነገሮችን በአንቺ ስለሚደሰት ከአንቺ ጋር በመጠኑ እጅግ በጣም በሚገባ ሁኔታ ሁልጊዜም ይዞሽ እየወጣና ከአንቺ ጋር መዝናናት ይፈልጋል ማለት ነው። ስለዚህ ይህ አንዱ የሚወድሽ ባል መገለጫ ነው። ነገር ግን ሁሉም ሰው የሚያደርገው ነገር እንደ የካፒታሉ መጠን ይወሰናል። የማይዝናኑ ጥንዶች አይዋደዱም ማለት አይደለም። ይህንን ከሀሳብ ውስጥ ማስገባት ይጠበቅባቸዋል። 12ኛ ደግሞ ለአንቺ ጊዜን ይሰጥሻል። ባልሽ ምንም ያክል ስራ ቢበዛበት አንቺን ከወደደ ለትዳርሽ ጊዜ ይሰጣል። እርዳታ በምትፈልጊበት ጊዜ ሁሉ እሱ መገኘት አለበት። ለምሳሌ በምትታመሚበት ጊዜ አንቺን ይንከባከብሻል። ብዙ ጊዜውን ለአንቺ መስዋዕት ያደርጋል። 13ኛ ደግሞ ስሜትሽን ይመለከታል። ባልሽ በጥልቅ እንደሚወድሽ የሚያሳየው ሌላው ምልክት ስለ ጉዳዮች ያለሽን ስሜት እንዴት እንደሚመለከት ነው። ለምሳሌ አንድ ነገር ከመወሰኑ በፊት ያማክርሻል፣ ወይም አንድ ነገር እንደማትወጂ አስቀድሞ ካወቀ ያንን የማትወጂውን ነገር በፍጹም አያደርገውም። ስለዚህ ስሜትሽን ይመለከታል። የምትፈልጊውንና የማትፈልጊውን ነገር ይጠብቅልሻል። 14ኛ ደግሞ ልዩነቶቻችሁን ያከብራል። ባልሽ እንደሚወድሽ ከምትናገሪበት አንዱ መንገድ አክብሮቱ ነው። የተለያዩ አስተያየቶች፣ እምነቶች እና ምርጫዎች ሊኖሩ ይችላሉ፣ ግን እሱ ግንኙነታችሁን እንዲነካ አይፈቅድም። ባልሽ የሚወድሽ ከሆነ መርሆቹን እና ሀሳቦቹን በአንቺ ላይ አይጭንብሽም። ለራስሽ የማሰብ እና የመወሰን መብትሽን እጅግ በጣም ያከብርልሻል። ነገር ግን ባልሽ በትዳራችሁ ውስጥ እጅግ በጣም የሚጨቁንሽ ከሆነ፣ ለምታደርጊው ነገሮች ሁላ ጫና የሚያበዛብሽ ከሆነ ያ የሚወድ ባል ምልክት አይደለም። ባልሽ እጅግ በጣም የሚወድሽ ከሆነ ለምታደርጊው ነገሮች ሁላ ፍላጎትሽን ያሳካልሻል፣ ያከብርልሻል። 15ኛ ደግሞ ሲሳሳት ይቅርታ ይጠይቃል፣ ጥፋቱን ያምናል። እርቅን ከመፍጠር በተጨማሪ ባልሽ በእውነቱ የሚወድሽ ከሆነ ስህተቱን አምኖ መቀበል አለበት። ኩራት ለትዳራችሁም ምንም እንደማይጠቅም ያውቃል። ለዚህም ነው በተለይ አንድ ስህተት ከሰራ ራሱን ዝቅ ለማድረግ ፍቃደኛ የሚሆነው። ተመሳሳይ ስህተትን ለማስወገድ የተቻለውን ሁላ ያደርጋል። ስለዚህ ምንም አይነት ስህተት ቢፈጥር ስህተቱን አምኖ ይቀበላል ማለት ነው። ነገር ግን ቺት የሚያደርጉ ሰዎች ወይም ደግሞ በሚስቶቻቸው ላይ የሚማግጡ ወንዶች ስህተቶችን ይፈጥሩና ስህተቶችን በሚስቶቻቸው ላይ ያላክካሉ፣ ሚስቶቻቸውን ይወቅሳሉ። ነገር ግን ባልሽ እጅግ በጣም የሚወድሽ ከሆነ ያንቺን ስህተት እንኳን እንደ ራሱ ጥፋት አድርግቶ ሁሉን ነገር በራሱ ጥፋት ይይዛል፣ ይወስናል። 16ኛ ደግሞ በተሻለ ሁኔታ ይለወጣል። ማንም እንግዲህ ፍጹም አይደለም። ስለዚህ ባልሽ አንድ እንዲሆን አትጠብቂ። ነገር ግን የሚወድሽ ከሆነ ባህሪውንና አኗኗሩን ለመለወጥ የተቻለውን ሁሉ ያደርጋል። ትዳራችሁና ቤተሰባችሁ የእሱ ምርጥ ስሪት እንዲሆን ሊያነሳሳው ይገባል። ስለዚህ ከጓደኞቹ ጋር ከመጠን በላይ መጠጣትን የመሳሰሉ መጥፎ ልማዶችን የሚያደርግ ሰው ከነበረ ይህን ማድረጉን በፈቃደኝነት ያቆማል። ወይም እንደ ሰነፍ ወይም በትዳር ላይ አለቃ መሆን ያሉ ብዙ ጊዜ ግጭቶችን የሚፈጥሩ ባህሪያት ካሉት ያስወግዳል። ስለዚህ ባልሽ እጅግ በጣም የሚወድሽ ከሆነ በተቻለ ሁኔታ ባለው አቅም ሁላ ያለውን መጥፎ ባህሪ ያስወግዳል። እንዲሁም ደግሞ በአኗኗራችሁ ሁኔታ ላይ የወደፊቱን በማሰብ ለውጥ ለማምጣት ይጥራል። 17ኛና የመጨረሻው የምታስተውዪው ምልክት ደግሞ ተጠያቂ ለመሆን የተቻለውን ሁሉ ያደርጋል። ባልሽ የሚወድሽ ከሆነ እንደ አጋርና አባት የተቻለውን ሁሉ ያደርጋል። ለቤተሰቡ ያለው ፍቅር የተሻለ ሰው እንዲሆን ሊያነሳሳው ይገባል። ስለዚህ ኃላፊነት የሚሰማው የቤተሰብ መሪ ለመሆን ይጥራል። በስራው ምርጡን ይሰጣል። ከአንቺ እና ከልጆቹ ጋር ጊዜ ለማሳለፍ ጊዜውን በጥበብ ያስተዳድራል። መንፈሳዊ መሪ እና አርአያ ይሆናል። ስለዚህ እጅግ በጣም አሳቢ ባል ካለሽ ለትዳሩ እጅግ በጣም ይለፋል፣ ይጥራል፣ አርአያ ይሆናል። ያለውን ነገር ሁላ በትዳሩ ላይ የተጠያቂነት ወይም ደግሞ የኃላፊነት ስሜት ይሰማዋል ማለት ነው።
የሰጠሽን እንግዲህ ፍቅር ለመንከባከብ ከዚህም በላይ እሱን ለመውደድ ፍቅርሽን ለጋሽ መሆን ይጠበቅብሻል። የሰጠሽን ፍቅር አንቺም መልሰሽ መስጠት ይጠበቅብሻል። እንዳረገው አገልግሎት መንከባከብ አለብሽ። ታማኝ ሁኚ። እናም ከእሱ ጋር የግንኙነት መስመርሽን ክፍት አድርጊ። ሁልጊዜም ጸልይለት። ሁለታችሁም ፍቅራችሁን ከቀጠላችሁ ማንኛውንም ፈተና መቋቋም እንደምትችሉ ማወቅ ይጠበቅባችኋል። ትዳርን ለረጅም ጊዜ የማቆየት ሚስጥሩም ይህ ነው። ስለዚህ በትዳራችሁ ላይ ግልጸኝነት ሊኖራችሁ ይገባል። ፍቅር ሊኖራችሁ ይገባል። መተማመን ሊኖራችሁ ይገባል። ግልጽ ውይይት ማድረግ ይጠበቅባችኋል። ይህ ከሌለ ትዳርን ለረጅም ጊዜ ማቆየት እጅግ በጣም ከባድ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ምክሬ ይህን ይመስል ነበረ። እንደተመቻችሁ ተስፋ አረጋለሁ። በጥናት ላይ የተረጋገጠ ነገር ነው ይዤላችሁ የመጣሁት ማለት ነው። በርካታ ሰዎችም እንደዚህ አይነት ነገሮችን ጠይቃችሁኛል፣ ምክር ለግሰን ብላችሁኛል። በትዳሬ ላይ እንደዚህ አይነት ነገር ተፈጠረ፣ ምን ትመክረኛለህ ብላችሁኛል። እጅግ በጣም ይህ ምክር እንደሚጠቅማችሁ ተስፋ አረጋለሁ። ከጠቀማችሁ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።